ወጣት ሄኖክ ሰለሞን ከወራት በፊት በአእምሮ ህመም ይሰቃይ ነበር። ወጣቱ አሁን በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በተደረገለት ሕክምና ጤናው ተሻሽሎ አቋርጦት የነበረውን የሹፍርና ስራ ለመስራት ዝግጁ መሆኑን ይናገራል።
አሪፍ፣ አሁን በአሁን በኩል ባለው በጣም ጤናማ ነኝ። ድሮ በሽተኛ ሰው ላይ ድንጋይ ጥላለው ምን እላለሁ፣ ግን አሁን ጤናማ ነኝ። በጣም ጠንቅቄ አውቃለሁ ስርዓቶችን ማለት ነው።
የወጣት ሄኖክ እናትም ሆስፒታሉ በሚሰጠው የሕክምና አገልግሎት የልጃቸው ጤና መመለሱን ይገልጻሉ።
ጥሩ ነው። ትርኢታቸውም ጥሩ ነው። አሰጣጣቸውም ጥሩ ነው። እየገቡ እንዴት ነው ሄኖክ እንዴት ነህ እያሉ በደቂቃው ይጠይቁታል እና ደህና ነው በቃ እነሱም አሰጣጥ ጥሩ ነው። እግዚአብሔር እንደው እንትን ብሎ አሁን ሌሎቹንም ከእንደዚህ ሌላ ሌላ ቦታ ሄደው እንትን ከሚሉ ወደዚህ አምጥተው ሕክምና አድርገው ምክር ወስደው ወደ ስራ ዓለም ቢመለሱ እኔን ደስ ይለኛል።
በኢትዮጵያ የአእምሮ ሕክምና አገልግሎት መስጫ ተቋማት ከህሙማን ቁጥር ጋር ሲነጻጸር በጣም አነስተኛ ነው። በኢትዮጵያ ከ14 ሚሊዮን በላይ የሚሆኑ ዜጎች የአእምሮ ህሙማን ናቸው። በዚህ የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በየቀኑ በአማካይ 1000 የሚደርሱ ዜጎች የአእምሮ ሕክምና አገልግሎት ያገኛሉ። ሆስፒታሉ አሁን ካለበት ውስን የሰው ኃይልና የቁሳቁስ እጥረት አንጻር በሚሰጠው አገልግሎት ጫና እየተፈጠረበት ይገኛል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ሉሉ በቃና ሆስፒታሉ ለአእምሮ ህሙማን ከሚሰጠው አገልግሎት ባሻገር ለሌሎች ተቋማትም ድጋፍ እንደሚያደርግ ያስረዳሉ።
የእኛ ሆስፒታል የሕክምና አገልግሎት ይሰጣል። ያ ማለት በተለያየ የአእምሮ ህመም ምክንያት ወደ ሆስፒታል የሚመጡትን ማንኛውንም ህሙማን ወይንም እንሰራለን። ለምሳሌ በአዲስ ጤና ጣቢያዎች የራሳቸውን ባለሙያ እስኪሰሩ ድረስ የእኛ ባለሙያዎች ጋር ሄደው decentralize የማድረግ ስራ ነው። ታራሚዎችን ወደ መልሱንም ደግሞ ለፍርድ ቤት የምንልክበት ሁኔታ አለና አማኑኤል እንግዲህ በጣም ብዙ ነገር ነው እየሰራ ያለው።
የማህበራዊና ኢኮኖሚያዊ ጫና፣ ዘረመል እንዲሁም በአእምሮ ላይ በሚደርስ አካላዊ ጉዳት ምክንያት የአእምሮ ህመም ሊከሰት እንደሚችል የዘርፉ ባለሙያዎች ያስረዳሉ።